በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕሪ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ ሳይገባን በዚህ ቅዱስ ቦታ ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን እግዚአብሔር ባከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ አባቶቻችን፣ በቅድሚያ የተከበሩ ሊቀ ስዩማን ቀሲስ ምሕረት ሞላ የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ፣ መላከ ብርሃን መላከ ምሕረት መምህር ትትና የዚህ ገዳም መምህር፣ መላከ ብርሃን ቆሞስ አባ ክፍለ ማርያም የደብረ አባይ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የሀገረ ስብከቱ የየመምሪያው አስተዳዳሪዎች፣ መምህራን አባቶቻችን፣ የሀገረ ስብከቱ ስብከተ ወንጌል ኃላፊ መምህር ሳሙኤልን ጨምሮ ሌሎችም መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። መከራችን ተቀብሎ ለእኛ ሰላሙን የሰጠን መጋቢ ዓለማት መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንኳን ለእናታችን ሰይጣንን በሴትነቷ ላሳፈረችው እናታችን ለቅድስት ክርስቶስ ሰምራ በዓል ሁላችሁንም በሰላም አደረሳችሁ። ይሄ እንደምታዩት ይህ መስቀል እናታችን ቅድስት ክርስቶስ ሰምራ የጸለየችበት መስቀል ነው። እንደኔ ያለ ሰነፍና ኃጢአተኛ ሊይዘው የማይገባ እሷ ሌሊቱን ሙሉ የተጋችበት፣ እንባዋን ያፈሰሰችበት፣ ከቅዱሳን መላእክት ጋር የተገናኘችበት፣ መድኃኔ ዓለም ኢየሱስ ክርስቶስ ለእርሷ የተገለጠበት፣ አጋንንትን ድል የነሳችበት፣ ነፍሳትን በዚህ መስቀል እየተመረኮዘች ወደ ሕይወት ሀገር ያሻገረችበት መስቀል ነው። የእናታችን የቅድስት ክርስቶስ ሰምራ በረከቷ በሁላችን ላይ ይደርብን። እግዚአብሔር እንደፈቀደ አጠር ለማድረግ እሞክራለሁ። ዛሬ በጣም ሰፊ በዓል ነው፣ ግን መርሃ ግብር መሪ መምህር ሳሙኤል አጠገቤ ከቆሙ ጭንቅ ጭንቅ ስለሚለኝ ቢቀመጡ ጥሩ አይደለም? አዎ። እና እንግዲያስ ወደ ትምህርቱ ስንሄድ ዛሬ ሰፊ በዓል ነው። እናታችን እዚህ በተቀመጥንበት የቅዱስ ክርስቶስ ሰምራ በዓል ነው። ቤተ ክርስቲያንም ከመከራ የታደጋት የታላቁ መምህር የዮሐንስ አፈወርቅ በዓል ነው። የቅዱስ ሚካኤል በዓል ነው። የአባታችን የኢትዮጵያዊ መልአክ የአቡነ ተክለ ሃይማኖት በዓላቸው ነው። በጣም መስቀል ብርሃኑን በኢየሩሳሌም የገለጠበት በዓል ነው። ግንቦት 12 ቀን ይህ ሁሉ በዓል ነው። ይህ ሁሉ ለመጠቅለል የሚያስቸግር ቢሆንም በቆምንበት እግዚአብሔር የፈቀደውን ያህል እንነጋገራለን። እንኳንስ ቃለ እግዚአብሔር የእንጀራ ጉርሻም ቢሆን እግዚአብሔር ያልፈቀደውን ያህል መብላት አይቻልም። እግዚአብሔር ለሁሉም ፈቃዱ ይሁን። በዛሬው ዕለት ቅዱስ ዮሐንስ አፈወርቅ ብዙ ቀን ሲጓዝ በልብ በሽታ፣ በከፍተኛ የልብ ሕመም፣ በጨጓራ፣ በውጋት፣ በስቃይ፣ በተጋድሎ ሲሰቃይ ኖሮ መጨረሻ ላይ ነፍሱ ከስጋው ስትለይ የተናገረው ቃል አንድ ነገር ነው። ይኸው ምን አለ? ስለ ሁሉም ነገር ክብር ለእግዚአብሔር ይሁን ነው። ስለ ሁሉም ነገር። አሁን እንደ እግዚአብሔር ፈቃድ የምንማማርበት ርዕስ ምን ይሆናል? ብፁዓን አንትሙ የሚል ነው። እናንተ ብፁዓን ናችሁ በሚል ቃል እነጋገራለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ብፁዓን ናችሁ። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት የተራራው ስብከት በሚባለው ርዕሱ ስብከቱ ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ሰው የሚያሰኘው ምን እንደሆነ የተናገረበት ክፍል የሰው ልጅ የመጨረሻ ማንነቱ ማቴዎስ ወንጌል ምዕራፍ 5 ነው ይላሉ አባቶቻችን። ሰው መጨረሻ ላይ ሰው ሆነ የሚባለው ይህንን ምዕራፍ ሲያጠቃልል ነው። ይህንን ምዕራፍ አጠቃሎ የተገኘ ሰው ብፁዕ መባል ይገባዋል። ብፁዕ ማለትም ምን ማለት እንደሆነ ነግራችኋለሁ። ከላይ ጀምር። እንዲህ ይላል ወንጌሉ፣ የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ላይ ወሶበ ርእየ ብዙኃነ አሕዛብ ዐርገ ውስተ ደብር። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ሲያስተምር ብዙ ሕዝብ በተመለከተ ጊዜ ወደ ተራራ ወጣ ይላል። ወነበረ፣ በዚያም ተቀመጠ። ወቀርቡ አርዳኢሁ፣ ደቀ መዛሙርቱም ወደ እርሱ ቀረቡ ይላል። ምን ማለት ነው? ለምን ወደ ተራራ ወጣ ሲባል ለጊዜው ስርዓት ለማስተማር ነው። መምህር ከፍ ካለ ቦታ፣ ሕዝብ ዝቅ ካለ ቦታ ሆኖ ማስተማር ይገባል ሲሉ፣ ይኸው እናንተ አሁን ታች አይደል ያላችሁ? ግን አንዳንዶች ምዕመናንም በዚህ ያላችሁ። ስርዓቱ ግን ክርስቶስ ከተራራ ላይ ሆነ፣ ሕዝቡ ታች ተቀመጡ፣ ስርዓት ለማስተማር ነው። ምስጢሩ ግን ወደ ተራራ የወጣበት ምክንያት እኔ ልዑለ ባሕርይ አምላክ ነኝ፣ ተራራ ከፍ ያለ እንደሆነ አምላክ ነኝ፣ ፍጡር አይደለሁም ለማለት ነው። አንዳንድ ከቤተ ክርስቲያን ውጭ የሆኑ፣ ከኦርቶዶክስ ወይም ደግሞ ከክርስትና ውጭ የሆኑ ሰዎች ክርስቶስ አምላክ ቢሆን ኑሮ ለምን እኔ አምላክ ነኝ ብሎ አልተናገረም ይላሉ። ግን ክርስቶስ አምላክ መሆኑን የተናገረው በትምህርትም በግብርም በታምርም ነው። በትምህርት የተናገረበት ጊዜ አለ። እኔ አምላክ ነኝ ብሎ፣ እኔ የዓለም ብርሃን ነኝ ብሎ፣ እኔ ሕይወት ነኝ ብሎ፣ እኔ ትንሣኤ ነኝ ብሎ፣ እኔ መድኃኒት ነኝ ብሎ፣ እኔ የዳዊት ጌታ ነኝ ብሎ፣ እኔ የመላእክት ንጉሥ ነኝ ብሎ የተናገረበት ጊዜ አለ። በዓለም ላይ የምፈርድ እኔ ነኝ ብሏል። በተአምራት ደግሞ የእግዚአብሔርን ስም ጠርቶ እንደ ነቢያት ሳይሆን በገዛ ስልጣኑ አጋንንትን በመገሰጽ ምን አድርጓል? ኃይሉን ገልጧል። ትንቢተ ኢሳይያስ ላይ ምዕራፍ 40 ላይ እንደተገለጠው በልዎሙ ለሰብአ ይሁዳ፣ ለይሁዳ ሰዎች እንዲህ ብላችሁ ንገሯቸው፣ ወናሁ ይመጽእ እግዚአብሔር አምላክክሙ ምስለ ኃይሉ፣ እግዚአብሔር አምላካችሁ እነሆ ከኃይሉ ጋር ይመጣል። ወይኰንን በመዝራዕቱ፣ በኃይሉ በስልጣኑም ገዥነት ቀጥቅጦ ይገዛል። ወናሁ ዕሴቱ ምስሌሁ፣ ዋጋውም በእጁ አለ ብሎ ይናገራል። ማለት እግዚአብሔር አምላካችሁ ክርስቶስ ሥጋ ለብሶ ይመጣል፣ ምስለ ኃይሉ፣ በኃይል በስልጣን፣ ወይኰንን በመዝራዕቱ፣ እግዚአብሔር በክንዱ ይገዛል ማለት አጋንንትን ውጣ እያለ፣ ርኩስ መንፈስ እልሃለሁ ውጣ እያለ፣ ተኀድገ ለከ ኃጢአትከ፣ ኃጢአትህ ተደምስሶልሃል፣ ተኀድገ ለከ ኃጢአትኪ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየችልሽ እያለ በገዛ ስልጣኑ ይመጣል። ኃጢአትን ማስተስረይ የሚቻለው እግዚአብሔር ብቻ ነው። ክርስቶስ ኃጢአትህ ተሰረየልህ፣ ኃጢአትሽ ተሰረየችልሽ የሚለው አምላክ ስለሆነ ነው። በትምህርት እንዲህ እያለ አስተምሯል፣ በታምርም አስተምሯል። በግብር ደግሞ ነፋሳትን በመገሰጽ የነፋስ ጌታ መሆኑን፣ ባሕርን በመገሰጽ የባሕር ጌታ መሆኑን፣ ፀሐይን በማጨለም የፀሐይ አምላክ በመሆኑ፣ ጨረቃን ደም በማልበስ የጨረቃ አምላክ መሆኑን፣ ከዋክብትን በማርገፍ የከዋክብት አምላክ መሆኑን፣ አለቱን በደሙ በመሰንጠቅ የአለት ጌታ መሆኑን፣ ሁሉን አጋንንትን በማውጣት አጋንንትን የሚያዛቸው ጌታ መሆኑን ሁሉን ገልጧል። ውሃውን ጠጅ ሲል ሁን ሲለው ጠጅ ሆኗል። የውሃ ጌታ መሆኑን በዚህ አስረድቶናል። እንደገና ደግሞ ተራራው ላይ ተራራ ከፍ ያለ እንደሆነ ወደ ተራራ ወጥቶ ያስተማረበት ምክንያት ምንድን ነው? የዓለም ጌታ ነኝ፣ እኔ ከሁሉ ከፍ ያልኩ አምላክ ነኝ እንጂ ፍጡር አይደለሁም ለማለት ነው። አንድም ይህን ተመልከቱ። የተፈተነ በተራራ ነው። ያስተማረ በተራራ ነው። የጸለየ በተራራ ነው። ክብሩን የገለጠ በተራራ ነው። በተራራ ተፈትኖ በተራራ ስብከቱን ጀመረ። በተራራ ስብከቱን ጀምሮ በተራራ ብርሃነ መለኮቱን ገለጠ። ጌትነቱን ለማግለጥ ሁሉም ከተራራ ላይ ከተራራ ላይ ምስጢራቱን ያከናውን ነበረ። አንድም ቀድሞ በብሉይ ኪዳን ለሙሴ ሕግን በተራራ ላይ ሰርቼ የሰጠሁት እኔ ነኝ። ኦሪት ዘጸአት ምዕራፍ 20 ላይ ሙሴን ወደ ተራራ ውጣ ብዬ 10 ሕግ እንደሰጠሁት የዚያን ጊዜ የሰጠሁት አምላክ እኔ መሆኔን እንድታውቁ ዛሬ ደግሞ 10 ብፁዓን በተራራ ላይ እሰራላችኋለሁ ማለት ነው። 10ሩን ብፁዓን አስተማረ። ዘጠኙን በማቴዎስ 5 እናገኛቸዋለን። 10ኛይቱን የት ተናግሯታል? የጸሎተ ሐሙስ ዕለት ማታ የሐዋርያትን እግር ሲያጥብ ተናግሯል። ዘጠኙን ቃላት በኦሪት ዘጸአት ምዕራፍ 20 ተናግሮ 10ኛውን በኦሪት ዘዳግም እንዳመጣው ማለት ነው። ስለዚህ ክርስቶስ ለሙሴ ሕግን የሰጠው ጌታ ነኝ ብሎ ወደ ተራራው ወጣ። አንድም ምን ማለቱ ነው? የምሰራላችሁ ሕግ ከፍ ያለች ናት ማለቱ ነው። ለምን እንደዚህ ያደረገ? ወንጌል ሕግ ያለች ሕግ ከፍ ያለች ሕግ ናት።
ፕላቶን ታውቁታላችሁ። ዘመናዊ ትምህርት የተማራችሁ አፍላጦን ወይም ፕላቶን ታውቁታላችሁ አይደለ? እሱ ስለ ሕግ የጻፈው በጣም ትልቅ መጽሐፍ አለ። ምናልባት ከታቦትም ሳይበልጥ አይቀርም ቁመቱን አላየሁትም እንጂ ስለ መጽሐፉ ሳነብ ያገኘሁት ማለት እና ስለ ሕግ ወይም ስለ ፍትህ የጻፈው ነው። ዮሐንስ አፈወርቅ ሲናገር ስለዚህ ጉዳይ ሰው የፕላቶን መጽሐፍ እድሜ ዘመኑ ቢማር አይጨርሰውም፣ ግን ስለ ፍትህ እያነበበ ፍትህ መስጠት የማይችል መጽሐፍ ነው ይላል። የክርስቶስ ወንጌል ግን ቀላል ሕግ፣ ነገር ግን የምታድን ሕግ፣ የምታሻግር ሕግ ናት እና ከፍ ያለ የኔ ሕግ ከፍ ያለች ናት። ምን ማለት ነው? ከፍ ያለች ናት ማለት ተራራ ከፍ ብሎ ይታያል። ወንጌልን የሚያሸንፋት የለም። ነገሥታት አያሸንፏትም። አጋንንት አያሸንፏትም። ፈላስፎች አያሸንፏትም። ክፉ ዘመን አያሸንፋትም። ረሃብ አያሸንፋትም። ስደት አያሸንፋትም። ባሕር አያሸንፋትም። ነፋስ አያሸንፋትም። እሳት አያሸንፋትም። ሰይፍ አያሸንፋትም። እንዲያውም ክርስቶስ በቤተ ክርስቲያን ላይ መከራ እንዲደርስ ከሚፈቅድበት አንዱ ምክንያት መከራ ቤተ ክርስቲያንን እንደማይቋቋማት ለማሳየትም ጭምር ነው። የቤተ ክርስቲያን ኃይል እንዲታወቅ በቤተ ክርስቲያን ላይ ዲያብሎስ አለኝ የሚለው ጉልበት ሁሉ እንዲጠቀም ይፈቅድለታል። አለኝ የሚለው ዮሐንስ አፈወርቅ እንደተናገረ ሰይጣን ጥይቱን ወደ ቤተ ክርስቲያን ተኮሰ ተኮሰ፣ ትጥቁን አራገፈ፣ ጥይቱን ጨረሰ፣ ቤተ ክርስቲያን ግን ምንም አልተጎዳችም ይላል። ቅዱስ ቄርሎስ ደግሞ ሲናገር ንስጥሮሳውያንን ተከራክሮ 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 ረታቸው። በክርክር ባይችሉት ደግሞ መከራ መጡበት። ምን እንዳለ ታውቃላችሁ? በክርክርና በትምህርት ባትችሉን ደግሞ በመከራ መጣችሁ። ምን አለ? በዚህም የምታተርፈው ቤተ ክርስቲያን ናት። እስኪ በሉ፣ በዚህም በሉ የምታተርፈው ማን ናት አለ?
ቤተ ክርስቲያን።
ብንከራከር የምታተርፈው ማን ናት? ቤተ ክርስቲያን በሉ። መከራ ሲበዛባት በመከራው የምታተርፍ ማን ናት? ቤተ ክርስቲያን። ቤተ ክርስቲያን በመከራውም ታተርፋለች። በምንድነው መከራው የምታተርፈው? ቤተ ክርስቲያን የምትጎዳው ልጆቿ በኃጢአት ሲበሉባት ብቻ ነው። በሰይፍ ሲሞቱ አትከስርም፣ ሲታሰሩ አትከስርም፣ ሲሰደዱ አትከስርም። ለምን? ሰው ይታሰራል፣ ወንጌል ግን አይታሰርም ብሏል ቅዱስ ጳውሎስ። መምህር ይታሰራል፣ ወንጌል አይታሰርም። መምህር ይሰደዳል፣ ወንጌል አይሰደድም። መምህር ይሞታል፣ ሃይማኖት አይሞትም። ድል አይነሳም። ጥምቀታችን አትዳፈንም። ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር። ማቴዎስ ወንጌል ምዕራፍ 5 ላይ ክርስቶስ ሲናገር በተራራ ላይ የተሰራች ከተማ መሰወር አይቻላትም ማለት የኔ ቤተ ክርስቲያን ወንጌል በእኔ ከፍታ ላይ ስለቆመች የጦር ብዛት፣ የክርክር ብዛት፣ የአድመኞች ብዛት፣ የክፉዎች ብዛት ወንጌልን አያዳፍናትም፣ በየጊዜው ትገለጣለች ማለቱ ነው። ይህንን ሲናገር ወደ ተራራ ወጣ። አንድም ከፍ ላረጋችሁ መጥቻለሁ ማለት ነው። እናንተን ከፍ ላረጋችሁ መጥቻለሁ፣ ከሀገር መርጬ በመንግሥተ ሰማያት ላኖራችሁ፣ ከእናት ሁሉ እናቴን ልሰጣችሁ፣ ከጋሻ ሁሉ መስቀል ልሰጣችሁ፣ ከሕግ ሁሉ ወንጌል ልሰጣችሁ፣ ከመብል ሁሉ ሥጋዬን ልሰጣችሁ፣ ከመጠጥ ሁሉ ደሜን ልሰጣችሁ፣ ከልብስ ሁሉ እኔን ላለብሳችሁ፣ ከሀገር በላይ በመንግሥተ ሰማያት ላኖራችሁ፣ ከዘመድ በላይ የመላእክት ዘመድ ላደርጋችሁ ከፍ ላደርጋችሁ መጥቻለሁ ማለቱ ነው። ግን እኛ ከፍ ብለን አልተገኘንም። ሥጋውን ደሙን ብሉ ብሎን ጫት ትበላላችሁ አይደለም? በዕጣን ታጠኑ ብንላችሁ ሲጋራ ታጨሳላችሁ። ጾማችሁ መላእክትን ምሰሉ ብንላችሁ እየበላችሁ አሳማ ትመስላላችሁ። እኛ አሁን ምን እንመስላለን? እኛ መውረድ ማለት እኮ ይሄ ነው። ክርስትና የአንድነት ምንጭ ነበረ፣ የመለያየት ምንጭ አደረግነው። የአድማ ቤት አደረግነው። የተንኮል ቤት አደረግነው። የመገፋፋት ቤት አደረግነው። የቤተ ክርስቲያን ዘመነ መሳፍንት እስኪመስል ድረስ በዘመነ መሳፍንት በፖለቲካ እንደተከፋፈሉ ቤተ ክርስቲያንንም ዘመነ መሳፍንት አስመስለናታል። እገሌ ነገር ደጋፊ ነው፣ እገሌ ነገር ተከታይ ነው የሚል አንድ ክርስቶስን መከተል ትተን፣ አንዲት ቤተ ክርስቲያንን መከተል ትተን፣ አንድ ወንጌል መከተል ትተን፣ አንድ ቁርባንን መከተል ትተን፣ አንድ ሀገርን ርስት ማድረግ ትተን፣ ይህ ሁሉ ትተን እትሃልቆ ተሪፈክሙ ነው ያለ ቅዱስ ጳውሎስ። የቀራችሁ መበላላት ብቻ ነው ነው። መበላላት ብቻ ቀርቷችኋል። እየተበላላን አይደለም። ከፍ ብለን እስኪ እናስብ። የሰማይ ሀገር ያለ ራሳችሁ ከፍ አድርጋችሁ አስቡ። ሰምታችኋል? አላችሁ የላችሁ?
አለን።
አላችሁ የላችሁ?
አለን።
እስቲ ከሰውና ከጅብ ማን ይበልጣል? መልሱ፣ መልሱ።
ሰው።
አረ መልሱ። መነ ሰው በሉ።
ሰው ይበልጣል።
የጅብ ጌታው ማን ነው? ሰው ነው። ሰው እኮ ፍጥረት ይገዛል። ከአንበሳና ከሰው ማን ይብሳል? ማን ይበልጣል?
ሰው።
ከአሳማና ከሰው ማን ይበልጣል?
ሰው።
እሺ፣ በጣም ጥሩ። አሁን ትልቁ ነው ትልቅ ነገር ማግኘት ያለበት አለ። ከአሳማና ከሰው ማን ነው ሆዳም? አሳማ በሉ፣ አሳማ በሉ እንጂ።
አሳማ።
ከጅብና ከሰው ማን ነው ሆዳም? ጅብ በሉ፣ ጅብ በሉ እንጂ።
ጅብ።
ከአንበሳና ከሰው ማን ነው ሆዳም? እንዴ ታዲያ እኛ ጅብን የምንበልጥ ከሆነ እግዚአብሔር ለምንበልጠው ለምን ብዙ እንድንበላ አልፈቀደልንም? ፍትሐዊነት የጎደለ አይመስላችሁ? ጅብን በተፈጥሮ የምንበልጠው እኛ ነን። ከእኛ የበለጠ የሚበላ ግን ጅብ ነው። ስለዚህ ተበድለናል ማለት ነው አይደል? አይደል? ለምንድን ነው እኛ የጅብ የበላዮች ሆነን ከጅብ ያነሰ የምንበላው ብትሉ የሰው ክብሩ ምግብ ስላልሆነ ነው ይላሉ ሊቃውንት። እስኪ በሉ የሰው ክብሩ በሉ ምን አይደለም?
የሰው ክብሩ ምግብ
ምግብ አይደለም። ሰው ከምግብ በላይ ነው። ሰው ከልብስ በላይ ነው። ሰው ከቤት በላይ ነው። ሰው ከንብረት ከመኪና በላይ ነው። ሰው ከስጦታ ሁሉ በላይ ነው። ሰው የእግዚአብሔር መልክ ነው። ሰው በገንዘብ አይገዛም። ሰው በሰማይ አይገዛም። ይሄ ብቻ ነው እንዴ? ሰው በመላክ እንኳን አይገዛም። ሰው የተገዛው በአምላክ ደም ነው። ሰው ክቡር ፍጥረት ነው። ለራሳችሁ ክብር ስጡት። ርካሽ ስራ አትስሩ። ራሳችሁን አታጎስቁሉት። የማይረባ ስራ እየሰራችሁ ራሳችሁን አትበድሉ። ራሳችንን አናጎስቅል፣ ዝቅ አናድርገው። ከፍ ሊያደርገን መጥቷልና። እዛ ምን አለ? ወከሰተ አፉሁ ምስጢር መግለጥ ጀመረ። ምስጢር መግለጥ ሲጀምር ወቀርቡ አርዳኢሁ ደቀ መዛሙርቱ ቀረቡ አለ። ጥንተ ቀራቦች ናቸውና፣ ቀራቦች ናቸውና። የክርስቶስ ደቀ መዛሙርት የሚታወቁት ወደ ክርስቶስ በመቅረብ ነው። የክርስቶስ ተማሪዎች የሚታወቁት ወደ ክርስቶስ በመቅረብ ነው። በክርስቶስ ስም መጠራት ብቻውን ክርስቶሳዊ አያሰኝም። ወደ ክርስቶስ የቀረበ ሰው የክርስቶስ መሆኑ በዚህ ይታወቃል። ወደ ክርስቶስ መቅረብ ምን ማለት ነው? ወደ ክርስቶስ ቁርባን፣ እስኪ ስጋው ደግሞ የማትቀበሉ እጃችሁን አውጡ፣ አውጡ፣ አውጡ። ስጋው ደግሞ የማትቀበሉ አውጡ፣ እንዳትዋሹ። ደግሞ የምትዋሹ ነው። አውጡ፣ በደንብ አድርጋችሁ አውጡ። ይኸው ተመልከቱ። ከዛሬ ጀምሮ በሉ በሉ ወደ ክርስቶስ እንቀርባለን።
ከዛሬ ጀምሮ ወደ ክርስቶስ እንቀርባለን።
ይኸውላችሁ አሁን ከተለያየ የሀገራችን ክፍል መጥታችኋል። ሁላችሁም እርግጠኛ ነኝ ክርስቶስ ሰምራ መጥታችሁ ስትጸልዩ የሀገራችን ችግር አቅልልልን ብላችኋል። አላላችሁም?
ብለናል።
አላላችሁም?
ብያለሁ።
ከክርስቶስ ርቀን እንዴት አድርጎ ነው የሚያቀልልን? ወደ ክርስቶስ እንቅረብና ክርስቶስ ያቀልልናል። ስለዚህ የክርስቶስ ተማሪዎች ቅርብ ናቸው፣ እኛ ግን ሩቅ ነን። ቁረቡ፣ ስጋው ደግሞ ተቀበሉ። ቁርባን ንግድ አይከለክልም። ቁርባን ጋብቻ አይከለክልም። ቁርባን ስልጣን ባለስልጣን መሆንን አይከለክልም። ማንም ሰው ወታደር መሆን ፖሊስ መሆን ማንም ሰው ሌብነትና ስርቆትና ማጭበርበር እስካልሰራ ድረስ ማንም ሰው በቆመበት ሙያ ሆኖ የክርስቶስ መሆን ይችላል። ማንም ሰው ባለበት ሆኖ ማለት። ስለዚህ እኔ በሞት ያፈርሴ ብያችኋለሁ። መቁረብ እንዳለባችሁ ወስናችሁ ሂዱ። በግርግር የምትድኑ እንዳይመስላችሁ። በግርግር ብቻ እዚህ መታችሁ እግዚአብሔር አይዘበትበትም ይላል ቅዱስ ጳውሎስ። እግዚአብሔር አይዘበትበትም። እዚህ መታችሁ ክርስቶስ ሰምራን አማልጅኝ አማልጅኝ ብላችሁ ሳትቆርቡ ልትጸድቁ አትጸድቁ። እንደዚህ ያለ ጽድቅ የለም። ክርስቶስን መደበኛ አድርገን ለሚጎልብን ነገር ቅዱሳን በምልጃቸው እንዲምረን ያስታርቁናል እንጂ ከክርስቶስ ርቆ ምልጃም እንኳን ጥቅም የለው። ምልጃም የሚጠቅመው ወደ ክርስቶስ ስንቀርብ ነው። ስለዚህ ክርስቲያን ቆይ ልንገራችሁ፣ ክርስቶስ ዓርብ አልተሰቀለም። መሰቀሉን አታምኑ ታምናላችሁ?
እናምናለን።
የተሰቀለው ለምንድን ነው? ስጋውን ቆርሶ ለመስጠት። የተሰቀለው ለምንድን ነው? ደምን አፍሶ ለመስጠት። የማይቆርብ ክርስቲያን እኮ ክርስቶስ አልሞተልኝም እያለ ነው። ከሞተልህ ለአንተ ነውና የሞተ የቆረሰልህን ስጋ ብላ፣ ያፈሰሰልህን ደሙን ጠጣ። እሱ ነው ለክርስቶስ መቅረብ ማለት። በሕግ መቅረብ አለብን። በአፍ አይደለም የሚቀረበው፣ በሕግ እንቅረብ፣ ሕጉን እንጠብቅ፣ በሕይወት እንቅረብ። አፋችን ለክርስቶስ የቀረበ ነው። እጃችን ሩቅ ነው፣ ሌባ ነው ይሰርቃል። እግራችን ሩቅ ነው፣ የማይገባ ቦታ ይውላል። ልቡናችን ሩቅ ነው፣ ቂም ይቋጥራል። ሕዋሳቶቻችን ከእግዚአብሔር የራቁ ናቸው። በአካል የራቅነን፣ በሕይወት የራቅነን። አቅርቡት፣ አራግፉት ትቢያችሁን። እውነት እላችኋለሁ እንዲህ የሆን እንደሆነ ወደ ክርስቶስ በንጽሕና ከቀረብን ወጽድቅኒ ታግዕዘክሙ ይላል ዮሐንስ ወንጌል ምዕራፍ 8 ላይ እውነት ነፃ ታወጣችኋለች ይላል። አሁን በዓለም ያለው ሁሉ የውሸት ጦርነት፣ የውሸት አድማ ሞልቷል። እውነት ነፃ ታወጣችኋለች። እስኪ በሉ እውነት በሉ።
ምን ታደርጋችኋለች አለ? ነፃ ታወጣችኋለች። እውነት ነፃ ታውጣን። እውነት ነፃ ታውጣን። ሀገራችን ነፃ ታደርግልን። እውነት ነፃ እንዲያወጣን ግን እውነተኛ ሕይወት ይኑረን። በጸሎት እንቅረብ። ከቤተ ክርስቲያን በዓመት አንድ ጊዜ ክርስቶስ ሰምራ፣ ግሸን፣ ላሊበላ፣ ደብረ ሊባኖስ ብሎ መጽደቅ የለም። ዓመት እስከ ዓመት ከቤተ ክርስቲያን መታጣት የለብንም። ጠዋት ኪዳን ማስደረስ አለብን። ታውቃላችሁ አይደል? አንድ ሰው አፉንና አፍንጫውን ብናፍነው ምን ይላል? ይሞታል፣ እስትንፋሱ ይቋረጣል። እንደዚህ ውስጥ ሁሉ ጸሎት ከእግዚአብሔር ጋር የምንገናኝበት ጸሎት እስትንፋስ ነው። ሳይጸልይ የሚኖር ክርስቲያን እስትንፋሱ ተቋርጧል፣ የሞተ ነው። ስለዚህ ሁላችሁም ከዛሬ ጀምሮ ዳዊትና ውዳሴ ማርያም ገዝታችሁ ድገሙ። ለየራሳችሁን ጸሎት እያጠራቀማችሁ ደግሞ አትጸልዩ። ይህ ይገርመኛል። ሰው እኔ እንደሚያስደንቀኝ ከታዘዘው ይልቅ ያልታዘዘው፣ ከተፈቀደለት የተከለከለውን ማድረግ ደስ ይለዋል። ሰው እኮ ነው በጠባዩ። 318ቱ ሊቃውንት ዳዊት ድገሙ፣ ውዳሴ ማርያም ድገሙ ተብሎ ተጽፎልናል። ብለናልስ ምን ይላል? አሁን በሱ ታች ብንሄድ እኮ በሞንታርቦ ነው የገዳም አባቶች የጸለዩበት 10 10 ብር ነው። ሌሊት ለሚያሸናችሁ እንትን ለሚያስባባችሁ እንትን የተጸለየበት ነው ይላል። ማን ነው ያለ እንደዚህ? እውነት ያን ምን ይኸውላችሁ የከተማ ሰው ጅል ነው መሰለኝ። ጅልነታችሁን ስለሚያውቁ መሸቀጫ አደረጓችሁ፣ መነገጃ ሆናችሁ። ተው ዳዊት ድገሙ የተባልነው መዝሙረ ዳዊትና ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳን ይሄን ከጸለያችሁ እግዚአብሔርም ቅርብ ነው፣ ቅዱሳንም ቅርብ ናቸው። በቀረ እንትን እንትን የታሰረ እዚህ ላይ አስራለሁ፣ እዚህ ላይ በኪሴ ቋጥራለሁ፣ በቀመር የሚያድን እግዚአብሔር የለም። እግዚአብሔር የሚያድነው በሕግ ነው። ሕግ ምን አለ? ዳዊትና ውዳሴ ማርያም ድገሙ። አሁን ከዛሬ ጀምሮ ዳዊት ግዙና ድገሙ። አሁን ሰዎቹ ስለሚያውቁ በሕግ የታዘዘውን ትተው ሌላ እየጨማመሩ እየቀለዱባቸው ነው። ድሮ ባለ 53ቱ መዝገበ ጸሎት የሚባል ነበር። ኋላ ደግሞ ባለ 78ቱ መጣ። አሁን ደግሞ ባለ 90 ምናምን መጥቷል መሰለኝ። ሰው ደግሞ ለውዳሴ ከንቱ ይመቸኝ ብሎ ያንን በደንብ አድርጎ በቀይ ቢጫ አረንጓዴ ማይደር አድርጎ ያንን አንግቶ በስስ ነጠላ ያንን እያብለጨለጨ 3 ደቂቃ እኮ አይጸልይም እኮ ግር ብሎ እኮ የሚያስደነግጥ በእውነት ማለት። መጀመሪያ ዳዊት ድገሙ። ዳዊት ማለት የአምላክ ልብ ማለት ነው። የአምላክ ልብ በሉ።
የአምላክ ልብ።
ዳዊት ከደገማችሁ የማንን ልብ ታገኙታላችሁ? የአምላክን ልብ ድገሙ። አርጋኖን ጸልዩ። የታወቁ ቅዱሳን የጸለዩትን ውዳሴ ማርያም ማን? ኤፍሬም ጸልዮታል። ሰኔ ጎልጎታ ማን? አብሮኮሮስ ጸልዮታል። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እመቤታችን ጸልየዋለች። አርጋኖን ማን? አባ ጊዮርጊስ። ውዳሴ ማርያም ኤፍሬም፣ ቅዳሴ ማርያም አባ ሕርያቆስ። ቤተ ክርስቲያን ቆጥራ ሰፍራ ሰጥታቸዋለች። ሰኔ ጎልጎታ አቡነ ፊልጶስ ዘደብረ ሊባኖስ ጸልየው እሳት ያጠፉበት ጸሎት ነው። ስለዚህ አርጋኖን እመቤታችን በእጇ የተቀበለችው እንደዚህ ያለ መጽሐፍ ከዚህ በኋላ አይደረስም ብላ የተቀበለችው መጽሐፍ ይህን ጸልዩ፣ ውዳሴ ማርያም ጸልዩ፣ ቅዳሴ ማርያም ጸልዩ። ከዚያ ውጭ ግን በየመንደሩ ይቺ ለኮሮና ጥሩ ናት፣ ይቺ ለጉንፋን ጥሩ ናት እያለ ማንም እያሳተመ ቢነግድባችሁ የራሳችሁ ጉዳይ ነው። እኔ ተናግሬያለሁ። እውነቴን ነው ነገር ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ በጸሎት እንቅረብ። ከዛሬ ጀምሮ ዳዊትና ውዳሴ ማርያም ትጸልያላችሁ። እሺ በሉ።
እሺ።
ለሥጋው ደግሞ ትዘጋጃላችሁ። ሕዋሳቶቻችን እንጠብቃለን። እሺ በሉ።
እሺ።
ስለዚህ በአካል ቀረብን ማለት ነው። ከእግር ጥፍር እስከ ራስ ፀጉር ያላችሁን በሙሉ እዚህ ፀጉራችሁን የሰይጣን ጣት የመሰላችሁ ሰዎች ካላችሁ ማለት ነው። ሴቶቹም ራቁታችሁን የምትሄዱ በአካልም በነፍስም በስጋም በቤተ ክርስቲያን በጸሎት በቁርባን በሕግ ወደ እግዚአብሔር እንቀርባለን። እግዚአብሔር ይቀርበናል። እግዚአብሔር ወደ እግራችን ይቅረብልን። ቅረቡ ኀቤሁ ያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እግዚአብሔር ቅረቡ እርሱም ያበራላችኋል፣ አፍራችሁም አትመለሱም ይላል ቅዱስ ዳዊት። ስለዚህ ደቀ መዛሙርቱ ቀረቡ፣ ለቀረቡት ምስጢር ገለጠላቸው። ምን አለ? ብፁዓን ነዳያን በመንፈስ፣ ራሳቸውን አውቀው ድሃ ያደረጉ ንዑዳን ክቡራን ናቸው። አውቀው ድሃ ያደረጉ ማለት ሀብት የሚገባው ለእግዚአብሔር ነው ብለው አውቀው ድሃ የሆኑ ብፁዓን ናቸው። አውቀው ድሃ የሆኑ። ብፁዕ ማለት ሶስት ትርጉም ያለ አንድ ነው ያለው። አንድ ቡሩክ ማለት ነው። ሁለተኛ ፍሱህ ማለት ነው። ምን ማለት ነው? ፍሱህ ማለት ደስተኛ፣ እንደገና ደግሞ የተባረከ ማለት ነው። ሶስተኛው ደግሞ ፍሱህ ማለት ደስተኛ፣ ቡሩክ ማለት የተባረከ። ሶስተኛው ትርጉሙ እውነተኛ መልካምነት ማለት ነው ብፁዕ ማለት። ስለዚህ አንድን ሰው ብፁዕ ስንለው ፍጹም መልካም፣ ፍጹም ደስተኛ፣ እንደገና ደግሞ ማለት ነው ፍጹም የተባረከ ማለት ነው። ስለዚህ ፍጹም በረከት፣ ፍጹም ደስታ፣ ፍጹም ማንነት የሚገኘው በምንድን ነው? ራስን ድሃ በማድረግ ነው። ሀብት አንደኛ አውቆ ድሃ በመሆን፣ አውቀው ድሃ ከሆኑት መካከል አንዷ ቅድስት ክርስቶስ ሰምራ ናት። አውቃ ድሃ የሆነች ማለት ነው። ሀብት እያላት፣ ንብረት እያላት፣ ከ100 በላይ ደንገጡሮች፣ ሰራተኞች፣ ሎሌዎች፣ ገረዶች እያሏት፣ በወርቅ ጫማ የምትሄድ ስትሆን፣ በወርቅ ዙፋን የምትቀመጥ ስትሆን፣ በወርቅ ወንበር የምትቀመጥ ስትሆን፣ በወርቅ ጽዋ ያላት ተመችቷት የምትኖር ስትሆን እግዚአብሔርን ፍለጋ ሀብትን ጥላ ወጣች። ስለዚህ ለእሷ ምን ይባላል? ብፅዕት መባል ይገባታል ማለት ነው። ብፅዕት እምነ ቅድስት ክርስቶስ ሰምራ ብፅዓን ለኪ ተመልከቱ፣ አንቲ ተመልከቱ፣ ምን ይላል? ዐጸደ ወይን ሥሙር እንተ ምልእት አስካለ በረከት፣ በረከትን የተመላሽ የበረከት ፍሬ የሞላብሽ ቅድስት ክርስቶስ ሰምራ እውነተኛይቱ የአትክልት ቦታ ክርስቶስ ሰምራ ሆይ ለአንቺ ብፅዕት መባል ይገባሻል። ተመልከቱ። ከመ ፀሐየ መርሙዳ ያበርህ ሥነ ጸዳልኪ፣ የአንቺ ፊትሽ ከሚያዝያ ከመጋቢት ፀሐይ ይልቅ የደመቀ ነው። ለምን? አውቃ ድሃ ሆናለችና። ወንጌል ያለውን ፈጸመች። አውቀው ድሃ የሆኑ ብፁዓን ናቸው አለ። ብፁዕ መባል ይገባቸዋል። ሴት ብትሆን ብፅዕት መባል ይገባታል። ለምን? ራሷን ድሃ ያደረገች። ክርስቶስ ሰምራ ራሷን ድሃ ስላደረገች ዛሬ ብፅዕት ልንላት ተሰብስበናል። መጽሐፍ ቅዱስ የፈቀደው በዓል ማለት ከዚህ በላይ አለ እንዴ? ራሱን ድሃ ያደረገ ሰው ብፁዕ በሉት አለ። አዎ፣ ክርስቶስ ሰምራ ራሷን ድሃ ስላደረገች ብፅዕት እናታችን ልንላት ተሰብስበናል። እስኪ ብፅዕት እናታችን ብሏት ሁላችን። ራሷን ምን ያደረገች? ድሃ ያደረገች። ማንን የመሰለች? ክርስቶስን የመሰለች። የቅዱሳን ገድል እኮ ወንጌል የሚነበብበት ሳይሆን ወንጌል የሚኖርበት ነው። ክርስቶስ የሚታየው በገድለ ቅዱሳን ነው። ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲናገር ወለነሰ መጽሐፍነ አንትሙ ነበር ያላቸው። እናንተ የእኛ መጻሕፍት እናንተ ናችሁ፣ እኛ የምንታወቀው በእናንተ ነው ብሏል። ክርስቶስ የሚታወቀው በቅዱሳን ነው። ክርስቶስ ባለጸጋ ነው። ባለጸጋ ሲሆን እንዘ ባዕል ውእቱ እምኵሉ አንደየ ርእሶ እምኵሉ ከመ ትብዐሉ አንትሙ በንዴተ ዚአሁ። እሱ ባለጸጋ ሲሆን እና ራሱን ስለ እናንተ ድሃ አደረገ። በእሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ። ስለዚህ ክርስቶስ ባለጸጋ ሲሆን ራሱን ድሃ እንዳደረገ ባለጸግነታቸውን ለክርስቶስ ብለው ድሃ ያደረጉ ሰዎች ምን ይባላሉ? እነሱ ክርስቶስን ይመስላሉ ማለት ነው። ሡዕ ርእሰከ ለዘሦዐ ርእሶ በእንቲአከ ይላል ወግሪስ። ራሱን ለአንተ ለሰዋ አምላክ አንተም ራስህን ሰዋ ይላል። ራሱን ለአንተ ለሰዋ አምላክ አንተም ራስህን ሰዋ። አሁን እናታችን ቅድስት ክርስቶስ ሰምራ የተመቸ ቤቷን ሰውታ፣ 11 ልጆቿን ትታ፣ ሀገርን ትታ፣ ጎረቤትን ትታ፣ ምቾት ትታ፣ ጫማ አውልቃ በባዶ እግሯ ከሀገሯ ከመንደሯ ስትወጣ ምን እያደረገች? እግሯ ሲቆረጥ እንኳን ሲላጥ የተቆረጠውን እየጣለች በእውነቱ በጨርቅ እየጠመጠመች ወደ ክርስቶስ ሰምራ ስትመጣ አንድ ልጇን እንኳን ሕፃኑን ልጇን ዘወር ብላ አላየችም። በክርስቶስ ፍቅር ተነድፋ ደብረ ሊባኖስ ከገባች በኋላ ዘወር ብላ አላየችም። ለምን? ራሷን ስለ ክርስቶስ ድሃ አድርጋለችና። ስለዚህ አውቀው ድሃ የሆኑ ብፁዓን ናቸው። እነማን? እነ ዮሐንስ አፈወርቅ። እነማን? እነ አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት ከገዳማቸው ሲወጡ ምንድን ነው ያሉት? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ እኔ የእናት አባቴን ቤት ክፍቱን ትቼ ወደ አንተ እመጣለሁ፣ አንተም የሰማይ ቤትህን ከፍተህ ጠብቀኝ እያሉ የአባት የእናታቸውን ሀብት ለድሃ ዘርተው ባዶ እጃቸውን ወጡ። አውቀው ድሃ የሆኑ ተክለ ሃይማኖት ብፁዕ ብፁዕ አባታችን አትሉ? ብፁዕ አባታችን በሉ። ዮሐንስ አፈወርቅ እናት አባቱ ከሞቱ በኋላ ገንዘቡን ለድሆች ዘርቶ እሱ ትምህርት ቤት ገብቶ ገዳም ገብቶ ሲኖር መጽሐፍ ያጠናው እንደኔ ትልቅ እንጀራ እየበላ አይደለም። ገብስ ሳይሸከሸክ ከነቀንዱ በሚዛን መዝኖ እየቆረጠመ። ታዲያ እንዲህ ያለው ራሱን ድሃ አድርጎ በክርስቶስ የበለጸገ ሊቅ ምን ይባላል? ብፁዕ ብፁዕ በሉ እንጂ። ብፁዕ ዮሐንስ አፈወርቅ በሉ። ብፁዕ አቡነ ተክለ ሃይማኖት፣ ብፅዕት ክርስቶስ ሰምራ። እነዚህ በረከቱ እንዲደርብን ሳንሰራ ብፁዕ ከመባልም ይሰውረን። በዚህ ዘመን ደግሞ ሳንሰራ ምን መባል እንፈልጋለን? ብፁዕ ብፁዕ። እኛም እዚህ ቤት ያለነው ብፁዕ ቅዱስ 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 ብትባል ደስታችን፣ እናንተም እንዳቅማችሁ ብፁዕ ብፁዕ ብትባሉ ደስታችን። እገሊት የምትባል ምዕመን በጣም ቅድስት ናት፣ ይሄን ያህል ብር ሰጥታለች።
ይሄ ቅዱስ ቅዱስ እኮ ነው። ኧረ አላልኩም፣ አላልኩም፣ እንደዚህ አላልኩም፣ እንደዚህ አላልኩም እኮ ተመልከቱ። ቆዩ እንጂ አትበሉ ነው እኮ ያልኩት። በሉ ነው እንዴ? ቅዱስ ቅዱስ መባል ትፈልጋላችሁ፣ መመስገን ትፈልጋላችሁ። የሰራ ነው ብፁዕ የሆነ ከቃሉ ጋር ናችሁ።
አዎ።
አንድም እውቀት የሚገባው ለእግዚአብሔር ነው፣ እውቀት የሚገባው ለእግዚአብሔር ነው ብለው አላውቅም የሚሉ ብፁዓን ናቸው። ጥበብ የሚገባው ለራሱ እሱ ነው ብለው አንድም ደግሞ እለ ያነድዩ ርእሶሙ ስጋቸውን የሚያስቸግሩ ብፁዓን ናቸው። ስጋቸውን የሚያስቸግሩት ከኃጢአት ባለጸግነት የሚያደህዩት ሊቅ አይደለህም፣ አዋቂ አይደለህም፣ ክቡር አይደለህም፣ አመድ ነኝ ትቢያ ነኝ የሚሉ ብፁዓን ናቸው። እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ራሳቸውን ድሃ ላደረጉ ሰዎች ነው። ራሳቸውን ድሃ አድርገው ከብዕል ተቸግረው በክርስቶስ ሀብታም የሆኑ ዘንድ፣ ከልብስ ተራቁተው ክርስቶስን ይለብሱ ዘንድ፣ ከዘመድ ተለይተው ድሃ ሁነው የዘመድ ብቸኛ ሆነው ባዕድ ሁነው የክርስቶስ ልጆች የሆኑ ዘንድ፣ ከሀገር ተሰደው ርስት መንግሥተ ሰማያትን ይወርሱ ዘንድ፣ አላዋቂ ነን ብለው ጥበብ ክርስቶስን ያገኙት ዘንድ የሚኖሩ ንዑዳን ክቡራን ናቸው። እናታችን ቅድስት ክርስቶስ ሰምራ ይህን በማድረጓ ባለጸጋ ሆነች። ባለጸግነቷ 11 ልጆቿን ትታ ብትመጣ የሁሉ ልጅ ሀብታም አደረገ። የሁሉ አያችሁ፣ አሁን የሁሉ ልጅ ሀብቷ ነው ማለት ነው። የሁሉ አገኘች ማለት ነው። ሁለተኛ ምን አለ? ብፁዓን እለ ይላህዩ ይእዜ፣ ዛሬ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። እስመ እሙንቱ ይትፌሥሑ፣ ደስ ይላቸዋልና። የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። ዛሬ የሚያለቅሱ እነማን? የማይገባ ልቅሶ አለ። እናት አባት ሞተብኝ ተብሎ አይለቀስም። ለምን? ሥላሴ አሉና። እህት ወንድም ሞተብኝ ተብሎ አይለቀስም። ለምን? ቅዱሳን እነ ክርስቶስ ሰምራ አሉና። አክስት አጎት ሞተብኝ ተብሎ አይለቀስም። ለምን? ሚካኤል ገብርኤል አሉና። አጣው ነጣው ብሎ አይለቀስም። ለምን? ክርስቶስ ሀብት ነውና። ጤና አጣው ተብሎ አይለቀስም። ለምን? ክርስቶስ መድኃኒት ነውና። ቤት አጣው ተብሎ አይለቀስም። ለምን? መንግሥተ ሰማያት ርስት ናትና። ስለዚህ ምንድን ነው የሚያለቅሱ? ይሄ ማልቀስ ጣዖት ማምላክ ነው። የሚገባው ማልቀስ ምንድን ነው? የሰማዕታትን መከራ አስቦ ማልቀስ፣ ለእስጢፋኖስ እንዳለቀሱለት፣ የወንድምን ኃጢአት የእህትን ኃጢአት አስቦ ማረው ብሎ ማልቀስ፣ ሳሙኤል ለሳኦል እንዳለቀሰለት። ሶስተኛ የክርስቶስን መከራ አስቦ ማልቀስ እንደማን? እንደ ዮሐንስ